ዘፍጥረት ምዕራፍ 2 ከቁጥር 20 እስከ 25 እንደዚህ ይላል። አዳምም ለእንስሳ ሁሉ፣ ለሰማይ ወፎች ሁሉ፣ ለምድር አራዊት ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። እግዚአብሔር አምላክ ለአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በሥጋ ዘጋው። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ሥጋም ከሥጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ። አዳምም ሚስቱን፣ ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። በዚህ ቦታ ላይ እግዚአብሔር አምላክ ሰውን እንደፈጠረ እናውቃለን። ከምድር አፈር መጀመሪያ የተፈጠረው አዳም ነው። ከዛም በኋላ እግዚአብሔር አምላክ ከአዳም አንድ አጥንት ወስዶ አንድ ሴት እንደሰራ እንመለከታለን። እንግዲህ እግዚአብሔር ለአዳም በሰጠው እውቀት መሰረት ለእንስሳት ሁሉ ስም አውጥቷል። ግን እሱን የምትመስል አጋር አላገኘም ነበር። እግዚአብሔር ይህንን ለመሙላት ቅድም እንደተባለው ከእርሷ አንድ አጥንት ወስዶ ሴትን ሰርቶ እንደሰጠው እንመለከታለን። እንግዲህ ይህች ሴት የሔዋን እናት ብሎ ስም ያወጣላት አዳም ነው፣ ሔዋን ብሎ። ይህቺ ሔዋን ደግሞ ለአዳም ሚስት ተደርጋ የተሰጠችው አንድ ሴት ናት። ስለዚህ ጸሐፊው ሙሴ እዚህ ጋር ሲጽፍ ጠንካራ የሆነ ነገር ይናገራል። እሱ ምንድን ነው? ይህቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷም ከወንድ ተገኝታለችና ሴት ትባል ካለ በኋላ፣ ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። እዚህ ጋር ሁለቱም የሚለው ቃል ሊሰመርበት ይገባል። ሁለቱም ማለት አዳምና ሔዋን ወይም ወንዱና ሴቷ ወይም ባልና ሚስት ማለት ነው። እንግዲህ ይሄ የጋብቻ ሕግ ነው። እግዚአብሔር አምላክ የደነገገው ወይም የሰጠን የተቀደሰ ጋብቻ ሕግ ይሄ ነው። ዛሬ ከዚህ ተነስቼ ትንሽ ነገር ማወራው ምንድን ነው? አሁን ባለንበት ዘመን ላይ ከባህል ተጽዕኖ ወይንም አንዳንድ መጽሐፍቶች ከሚያዙት ተጽዕኖ የተነሳ ሰዎች ከአንድ በላይ ሚስት ያገባሉ። ብዙ ሚስቶችን ማግባት ተለምዷል። ለዚህም ምክንያት አድርገው የሚያቀርቡት መጽሐፍ ቅዱስ አንድ ሚስት ብቻ አግቡ ብሎ አላዘዘም ቃል በቃል ይላሉ። ይሄ ሞኝነት ነው። ቃል በቃል አንድ ሚስት ብቻ አግቡ ተብሎ እንዲጻፍ መጠበቅ የእግዚአብሔርን ትእዛዝ ምን ያክል አለማወቅና የራስን ፍላጎት ለመከራከር የሚነሳ ውሃ የማያነሳ ሀሳብ ነው። ምክንያቱም ቃሉ በቀጥታ እዚህ ጋር ምንድን ነው እያለ ያለው? አንድ ሴት አንድ ወንድ ነው እያለ ያለው። ሌላው የሚያነሱት ክርክር በመጽሐፍ ቅዱስ ውስጥ ያሉ አባቶች ከአብርሃም ጀምሮ ያሉት ዳዊትም ቢሆን ሰለሞንም ቢሆን ሌሎችም ቢሆን ብዙ ሚስት አግብቶ አላገቡም ወይ? እግዚአብሔር መቼ እነሱን ተቆጣቸው፣ መቼ ተናገራቸው የሚል ክርክር ያቀርባሉ። ይሄ ውሃ የማያነሳ ክርክር ነው። ምክንያቱም እነ አብርሃምም ከድካማቸው የተነሳ ነው ያደረጉት፣ ወይንም ከኃጢአተኛ ማንነታቸው ወይንም የስጋ ፍላጎታቸውን ለማሟላት ከማለት ነው የተነሱ ያገቡት እንጂ እግዚአብሔር ሰጥቷቸው አይደለም። ለምሳሌ አብርሃም አጋርን ያገባው ሳራ አስገድዳው ልጅ ለመውለድ ወይንም ከመካከለኛው ምስራቅ የባህል አመለካከት ተነስቶ እንጂ ያገባው እግዚአብሔር አግባት ብሎት አይደለም። እስቲ ተመልከቱ። በአንድም የመጽሐፍ ቅዱስ ክፍል ውስጥ እግዚአብሔር ሄደ ሁለተኛ ሚስት ድገም፣ ሶስተኛ ሚስት ድገም ብሎ አይናገርም። ምናልባት ሶስተኛ አድርጌ ማነሳው ሆሴዕን ሄደህ አግባ ብሎት አልነበረም ወይ ብሎ የሚያነሱ ሰዎች ይነሳሉ። እግዚአብሔር ሆሴዕን ሄደህ አግባ ካለ በኋላ መልሶ ምንድን ሚስትህን መልሰህ አምጣት ነው ያለው የመጀመሪያ ሚስቱን። ይሄ ማለት ድራማቲክ በሆነ ወይንም ድራማዊ በሆነ መንገድ እስራኤልን የተወችውን እስራኤልን ወይንም የተዋትን እግዚአብሔር እስራኤልን እግዚአብሔር መልሶ እንደሚበዣት ለማሳየት በድራማ መልክ ትንቢታዊ የሆነ መልእክት ለማስተላለፍ እንጂ እግዚአብሔር ሁለተኛ ሚስት ለመፍቀድ ያደረገው ጉዳይ እንዳይደለ ይሄ መጽሐፍ ቅዱስን የሚያውቅ፣ የሚያነብ፣ የሚያጠና፣ እንደ አውዱ የሚተረጉም ሰው ሁሉ የሚገባውና የሚረዳው ነው። በመጨረሻም እነዚህ ሰዎች የሚያነሱት ክርክር የእኛ መጽሐፍ እንደዚህ ብሏል ብለው ያነሳል። ለዚህ መልሱ የእናንተ መጽሐፍ የእናንተ ጸሐፊ በራሱ ፍቃድ ተነስቶ ያለው ሊሆን ይችላል። የእኛ መጽሐፍ መጽሐፍ ቅዱስ ግን ከመጀመሪያው ጀምሮ አንድ ሴት ለአንድ ወንድ ነው እና የተፈጠረችው፣ አንድ ወንድ ደግሞ ለአንድ ሴት ነው የተፈጠረው። እነሱን ነው ብዙ ተባዙ ምድርን ሙሏት ያለው። የተቀደሰ ጋብቻ የሚባለው ይሄ ነው። ስለዚህ በአጠቃላይ መጽሐፉ ከተዘጋ በኋላ ከ600 ዓመት በኋላ የተጻፈው መጽሐፍ ሌሎችን ሚስቶች አግቡ ብሎናል፣ ወይንም ሌሎች ሚስቶችን ማግባት ኃጢአት አይደለም ተብሎ መሰበኩ ከእግዚአብሔር ቃል አንጻር ስህተት ነው። እኛ የእግዚአብሔርን ቃል እናምናለን። ይህ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ እንቀበላለን። የተሰጠንም ይሄ ነው። ስለዚህ ክርስቲያኖች፣ አገልጋዮች በዚህ ስብከት ተታላችሁ፣ በባህል ሰዎች ስብከት፣ መጽሐፍ አለን በሚሉ ሰዎች ስብከት ተታላችሁ፣ እባካችሁ ወደ ማመንዘርና ወደ ዝሙት እንዳትገቡ በእግዚአብሔር ፍቅር ጠይቃችኋለሁ። አመሰግናለሁ። ተባረኩ።